ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን ጀምሮ ወደ አማራ ክልል አዲስ ጥቃት መክፈቱ ይታወሳል። በዚህም መሰረት ህወሓት ከ14 ቀን በፊት የጀመረው ጦርነት እንደቀጠለ ሲሆን ራያ፣ ሰቆጣና ወልቃይት ግንባሮች ደግሞ ዋናው ጦርነት እየተካሄዱባቸው ነው። በወልቃይት ግንባር ያለውን ስንመለከት ላለፉት 13 ወራት በህወሓት ኃይል ቁጥጥር ስር ያለችው ማይጸብሪ ትላንት ምሽት ነጻ የወጣች ሲሆን ጥምር ጦሩ ተጨማሪ በትግራይ ክልል ያሉ ቦታዎችን መቆጣጠር ጀምሯል ተብሏል። የህወሓትን ጥቃት ተቃውሞ ማይጸብሪ ለቀው ወደ አጎራባች ወረዳዎች የተሰደዱ ነዋሪዎች ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ጋር ተጣምረው ውጊያውን መቀላቀላቸው ተገልጿል። በማይጸብሪ ከተሰነዘረባቸው የመልሶ ማጥቃት የተረፉ የህወሓት ተዋጊዎችም ብዙዎቹ እጅ ሲሰጡ፣ ቀሪዎቹ ወደ ኋላ ተመልሰዋል ተብሏል። በሰቆጣ ግንባር ደግሞ ውጊያው ቀስ በቀስ እየቀነሰ ቢሆንም በተወሰኑ ቦታዎች አሁንም ጦርነቱ እንዳለ ነው ሲሉ ነዋሪዎች ነግረውናል። የሰቆጣ ወረዳ ቀበሌዎች ለአብነት ወለህ፣ ትያ፣ ሐሙሲት፣ ብርብር፣ ዋል፣ ዳብል፣ እክመጽርዋ የሚባሉ ቀበሌዎች በጥምር ጦሩ ነፃ ሆነዋል ተብሏል። ህወሓት ያሰማራቸው መገናኛና ፈንጂ ይዘው የተገኙ ሰርጎ ገቦች በቁጥጥር ስር ውለዋልም ተብሏል። በትናንትናው ዕለት ከ802 በላይ የህወሓት ታጣቂዎች በጥምር ጦሩ መገደላቸውንና 50 ታጣቂዎች ደግሞ እጅ መስጠታቸውን አስክሬን ሲቀብሩ ያመሹ ነዋሪዎች ነግረውናል። ከዚህ በተጨማሪም እጅ አንሰጥም በሚል ራሳቸውን ወደ ጥራሪ ወንዝ እየጣሉ በጎርፍ የተወሰዱ የህወሓት ታጣቂዎች መኖራቸውም ተሰምቷል። በዋግምራ ዞን ስር ባለችው ሐሙሲት በርካታ የህወሓት ታጣቂዎች ወደ ኮረም መሸሻቸውንና መከላከያ ሰራዊት እየተከተለ እየመታቸው እንደሆነ እነዚሁ ነዋሪዎች ገልጸዋል። የህወሓት ታጣቂዎች በሚሸሹባቸው አካባቢዎች አርሶ አደሮችን ገድለዋል የተባለ ሲሆን የቁም እንስሳትን ጨምሮ የህዝብ መገልገያ መሰረተ ልማቶችንም አውድመዋል ተብሏል። ይህ በዚህ እንዳለም የኢትዮጵያ ጥምር ጦር ደደቢትና ሽራሮን አልፎ ወደፊት እየገሰገሰ እንደሆነም ሰምተናል። ከራያ ግንባር ውጭ ባሉ የጦርነት ግንባሮች ሽንፈትን ያስተናገደው ህወሓት ከዚህ በፊት ከያዛቸው አካባቢዎች ተገዶ እንዲለቅ መደረጉን ተከትሎና የቀጣይ እርምጃ ያሰጋው ህወሓት ከአማራ ክልል ለቅቄ ወጥቻለሁ የሚል መግለጫ ሊሰጥ እንደሆነ የውስጥ አዋቂዎች ምንጮች ጠቁመዋል። ሌላኛው የውጊያ ግንባር የራያ ቆቦ መስመር ሲሆን በሀራ በኩል ወርቄ ተጨማሪ ኃይል በማምጣት ውጊያ እየተካሄደ ይገኛል። ይህ መስመር ከሰሜን ወሎ ወደ ደቡብ ወሎ ወረዳዎች ቆርጦ ለመግባት አመቺ ሁኔታ እንደሆነ ይታወሳል። ትናንት ወደ ራያ መስመር ገብተው ያደሩት ተጨማሪ የፋኖ አባላት በስፍራው ካለው ጥምር ጦር ጋር በመቀናጀት ህወሓትን እየመከቱ እንደሆነ የወልዲያ ከተማ ነዋሪዎች ነግረውናል። የተባበሩት መንግስታት ድርጅት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ አለ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበረ መረጃው ነበረኝ ብሏል። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶት እንደነበር ገልጿል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በአስር ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢ ባለስልጣናት ስጋቱን መግለጹን አመልክቷል።
ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን የገለጸ ቢሆንም የትኛው ወገን ምልመላውን እንዳካሄደ ግን ማረጋገጥ አልቻልኩም ብሏል። ድርጅቱ ይህን ይበል እንጂ ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከትግራይ ኃይሎች ጋር በመወገን ሲዋጉ ነበር በማለት ሲከስ ቆይቷል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በስደተኞች መጠለያ ውስጥ የሚደረጉ ምልመላን ጨምሮ ማንኛውም ወታደራዊ እንቅስቃሴዎች የስደተኞችን እንዲሁም የእርዳታ ድርጅቶች ሰራተኞችን ደህንነት አደጋ ላይ የሚጥል ስለሆነ ከዓለም አቀፍ የጦርነት ሕጎችና የስደተኞች መርሆች ጋር የሚቃረን ተግባር በመሆኑ በአስቸኳይ ይቁም ሲል ጠይቋል። ድርጅቱ ጨምሮም ስደተኞችን በመመልመል ላይ የተሰማሩ አካላት ከድርጊቱ እንዲቆጠቡና ሰብአዊ ሕግጋቶችን እንዲያከብሩ ጥሪ አቅርበዋል። በአዘዞ በህገወጥ መንገድ ሲዘዋወር የነበረ 308 ሽጉጥ ተያዘ። ቁጥሩ 308 የሆነና ቱርክ ሰራሽ የሆነው ይህ ሽጉጥ በጎንደር ከተማ አዘዞ ጠዳ ክፍለ ከተማ በህገወጥ መንገድ ሲዘዋወር ነው የተያዘው። የአዘዞ ጠዳ ክፍለ ከተማ ሰላምና ደህንነት ጽሕፈት ቤት ኃላፊ ዋና ሳጅን ደመቀ ዘለቀ እንደገለጹት ህገወጥ ሽጉጡ በድማዛ ቀበሌ አጣጥ ተብሎ በሚጠራው ኬላ በተደረገ ፍተሻ ተይዟል ብለዋል። ህገወጥ ሽጉጡ ከመነሻው ጀምሮ በብሔራዊ መረጃና ደህንነት አገልግሎት ከፍተኛ ክትትል ሲደረግበት እንደነበር ተጠቁሞ ህገወጥ ሽጉጡን ሲያዘዋውሩ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑም ተገልጿል። ብሔራዊ ባንክ በውጭ ምንዛሬ ምንም አይነት ግብይት እንዳይደረግ ከለከለ። የኢትዮጵያ ብሔራዊ ባንክ በአገሪቱ ድንበር ውስጥ መያዝ የሚቻለውን የውጭ ምንዛሬ መጠን የሚደነግገውን መመሪያ በማሻሻል በሀገሪቱ ድንበር ውስጥ በውጭ ምንዛሬ ምንም አይነት ግብይት እንዳይደረግ ክልከላ አድርጓል። በብሔራዊ ባንክ ልዩ ፈቃድ ካልሆነ በስተቀር የውጭ ምንዛሬን ይዞ መገኘት የተከለከለ ሲሆን በስጦታና በረድኤት መልክ ለሶስተኛ ወገን በጥሬ ገንዘብ ማስተላለፍም ተከልክሏል። በብሔራዊ ባንክ አቶ ይናገር ደሴ ተፈርሞ የወጣውና ከሰኞ ነሐሴ 30 ቀን 2014 ዓ.ም ጀምሮ ተግባራዊ በሆነው አዲሱ መመሪያ መሰረት ማንኛውም የውጭ ምንዛሬ ይዞ ከሀገር ውጭ የሚመጣ ሰው በብር መመንዘር እንዳለበት ተገልጾ ይህም ከተፈቀደው መጠን በላይ ከሆነና የውጭ ዜጋ ከሆነ ገንዘቡ በተከፈተው ሂሳብ ወይንም አካውንት ውስጥ እንደሚቀመጥ ተገልጿል። በመመሪያው መሰረት ኢትዮጵያ ውስጥ ለሚመጡና ለአጭር ጊዜ ለሚቆዩ ዜጎች የሚፈቀደው የገንዘብ መጠን ግን ከፍ ተደርጓል። በዚህም መሰረት ወደ ኢትዮጵያ የሚመጡ የውጭ ዜጎችም ትውልደ ኢትዮጵያውያንና ኢትዮጵያውያን 10,000 ዶላር ወይም በሌሎች የውጭ ምንዛሬዎች ተመጣጣኝ ይዘው ሲመጡ በኢትዮጵያ ብር መንዝረው መጠቀም ይችላሉ። ከ10,000 ዶላር የበለጠ ይዘው ከመጡ ግን ለጉምሩክ በማሳወቅ የግላቸውን የውጭ ምንዛሬ አካውንት ውስጥ ማስቀመጥ ይችላሉ። ነገር ግን ነዋሪነታቸው ኢትዮጵያ ውስጥ የሆኑ ሰዎች ከውጭ ሲመጡ እስከ 4,000 ዶላር ወይንም በሌሎች የውጭ ምንዛሬዎች ተመጣጣኝ ይዘው መምጣት ተፈቅዶላቸዋል። የኤምባሲ ሰራተኞች፣ ጊዜያዊ ሰራተኞች እንዲሁም ለስብሰባና ለተለያዩ ጊዜያዊ ጉዳዮች ወደ ኢትዮጵያ የሚመጡ የውጭ ዜጎች የድጋፍ ደብዳቤ ማምጣት ከቻሉ ከ10,000 ዶላር በላይ ይዘው እንዲገቡ ይፈቅዳል። በተጨማሪም ማንኛውም ወደ ኢትዮጵያ የሚመጣም ሆነ ከኢትዮጵያ የሚወጣ ሰው ከ3,000 ብር በላይ መያዝ በመሰረታዊነት አዲሱ መመሪያ ሁሉም የውጭ ምንዛሬ ይዘው የሚመጡ ሰዎች በሕጋዊ የምንዛሬ ቢሮዎች ወደ ብር መቀየር ሲኖርባቸው፣ ይህም ኢትዮጵያ ውስጥ ከብር ውጪ ለመገበያያ ሌላ ገንዘብ መጠቀም ስለማይፈቅድ ነው። ምንዛሬ ማድረግ የሚችለውም ግለሰቡ ወደ ኢትዮጵያ ድንበር መግባቱን የኢሚግሬሽን መስሪያ ቤት ከተመዘገበበት ቀን ጀምሮ በሚቆጠሩት 30 ቀናት ውስጥ ነው። በድንበር በኩል የሚገቡ ሰዎች 500 ዶላር ወይም በሌሎች ምንዛሬ ተመጣጣኙን ይዘው መግባት የሚችሉ ሲሆን ነገር ግን በድንበር አካባቢ ለሚገኙ የኢትዮጵያ የጉምሩክ ጣቢያዎች ማስመዝገብ ይኖርባቸዋልም ተብሏል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ ያበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።